ሰላም ሰላም ውድ ጓደኞቼ፣ እንደምን አላችሁልኝ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር በያለንበት ከሁላችን ጋር በእጥፍ ይበዛልን ዘንድ መልካም ምኞቴ ነው። ዛሬ ይዤላችሁ የመጣሁትኝ የአረቦች የባህል ምግብ የሆነውን ጀሪሽ አሰራር ነው። እንዴት እንደምንሰራ በጣም ቆንጆ ነው። እንደምትመለከቱት በጣም ያምራል። ከዛ በፊት ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ ብያለሁ። ቪዲዮን የምትመለከቱ ደግሞ ቻናሌን subscribe በማድረግ ትከታተሉ ዘንድ በጣም እጠይቃለሁኝ። ሌላው ስለምትሰጡኝ አስተያየት እውነት እግዚአብሔር ያክብርልኝ። ካለፈው ስህተቶቼ ተምሬ ያው ቀጣይ ስራዬን ለማስተካከል ስለሚረዳኝ ማለት ነው። ቀጥታ ወደ አሰራሩ። አሁን የመጀመሪያ ስራችን የሚሆነው እዚህ ጋር ሩዝ መስል ያለኝ፣ ሩዝ መስል እንደዚህ ነው። ሩዝ መስል ያለኝ እዚህ ጋር ይህንን በደንብ አጥቤ ለብ ባለ ውሃ ዘፍዝፌዋለሁኝ። እዚህ ጋር ደግሞ የተፈጨ ስንዴ አለኝ። በዚህ አጋጣሚ ገብስን መጠቀም እንችላለን። እኔ ለጊዜ ያለኝ ስንዴ ስለሆነ ነው። እነዚህ ሁለቱም በደንብ አጥቤ ዘፈዝፋቸዋለሁኝ። ብንችል እንደ ነገ ልንሰራ ማታ ዘፍዝፈነው ብናድር በጣም የተሻለ ነው። በደንብ እንዲበስልልን ይረዳናል ማለት ነው። አሁን ወደ ስራ ስመጣ እዚህ ጋር የተከተፈ ሽንኩርትና ትንሽ ነጭ ሽንኩርት አለኝ። እዚህ ጋር ማጂ አለኝ። እነዚህ ነው የምጠቀመው። በተረፈ እዚህ ጋር አሁን ቅቤ ወይም ዝብዳ አርጌ እዚህ ቀልጦልኛል። ቀጥታ አምጥቼ ጨምረዋለሁ። የፈላ ውሃ ጨምራለሁ በቀጣይ። እሺ፣ አሁን ውሃ ፈልቶልኛል። ቀጥታ ያጠብኩትን ሩዝና የስንዴ ክክ ጨምራለሁ። ከዛ በደንብ አማስለዋለሁ። ይህንን ይመስላል። አሁን ውሃው ምጥጥ እስከሚል ድረስ ዝም ብዬ አንተከትከዋለሁ። እሳቱን ሳልቀንስ ውሃው ሲመጥ ለበን እንጨምርበታለን ማለት ነው። በነገራችን ላይ አሁን ካማሰልኩኝ በኋላ ደጋግሜ ያላማስለውም እንዳይዝብኝ አሁን ዝም ብዬ ነው ቀጥታ ከድኜ የማንተከትከው። ውሃው ምጥጥ ሲል እንመለሳለን። አሁን በዚህ መልኩ ውሃው መጥቶልኛል። ይህ መካከል ላይ የምታዩት ከሙን ነው። ከሙን powder ጨምሬበትኝ ነው። ጀሪሽ ስንሰራ ያው ማድረግ ይጠበቅብናል። የምንወድ ከሆነ በርከት አድርገን ብንጨምርበት እንደውም የበለጠ ይጥማል ማለት ነው። እሺ፣ እንደዚህ ካዋሃድኩኝ በኋላ በቀጥታ لبن ጨምርበታለሁ፣ fresh لبن። ይህንን በደንብ አዋህደዋለሁ። እሺ፣ አሁን በዚህ መልኩ አማስየዋለሁ። ቀጥታ እሳቱን ቅንስ አደርግና ክድን አድርጌ ቀስ እያልኩ ቀስ እያልኩ አማስለዋለሁ። Maybe ለ4 ሰዓት 5 ሰዓት ያክል አበስለዋለሁኝ በደንብ ቅልጥ እስኪል ድረስ ማለት ነው። እንደምትመለከቱት በደንብ በስሎልኛል። ይሄውና ቅልጥ ብሏል በደንብ። Maybe ለ4 ሰዓት ያክል አካባቢ አብስየዋለሁ። በነገራችን ላይ ሰዓት መውሰዱን ስናስብ ልንፈራ አይገባም። ምክንያቱም ምንም ጊዜ አይወስድብንም። ይህ ማለት ይህንን እየሰራን በጎን በጣም ብዙ ስራዎችን መስራት ስለምንችል ማለት ነው። ምክንያቱም አልፎ አልፎ እያልን ከማማሰል ውጭ እሳቱን ቅንስ አድርገን ስለምንተው ሌላ ምንም ስለማንሰራ ይህንን ይመስላል። በደንብ አብስየዋለሁኝ። እንደምትመለከቱት በጣም ቆንጆ ነው። ይሄ ከላይ የማደርግበት ደግሞ ክሽና ነው። ከሽንኩርት፣ ቃሪያ እነዚህ የምታያቸው እና የተፈጨ ليمون أسود ጥቁር ሎሚ ማለት ነው። እሱን ጨምሬ እንዲሁም ደግሞ እርድ ኩርኩም ማለት ነው በአረበኛ። እርድ ጨምሬበታለሁኝ። በቅቤ ነው የሰራሁት። እንግዲህ ክሽናውን ይሄንን ይመስላል። እንደምትወዱት ተስፋ አድርጋለሁ። ያው ቆንጆ የአረቦች ባህል ምግብ ነው።